ሰላም ጤና ይስጥልን። የተከበራችሁ የተወደዳችሁ የትህትና ቲዩብ አድማጭ ተመልካቾቻችን፣ የሰዓቱን መረጃዎች ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ተከታተሉን ዘንድ በአክብሮት እየጋበዝን፣ ለቻናሉ አዲስ የሆናችሁ ቻናሉን like፣ subscribe እንዲሁም share በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እንጋብዛለን። በቅድሚያም አርዕስቶቹን እናሰማችኋለን። አብራችሁን ቆዩ። ህወሓት በአፍሪካ ህብረት የቀረበውን የአስቸኳይ ተኩስ አቁም ጥሪ እንደሚቀበለው አስታወቀ። ጣና ፎረም ላይ የአሜሪካ ከፍተኛ ዲፕሎማት ያበሳጫቸው የአፍሪካ ምሁራን ጥያቄ ምንድን ነው የሚለውን ዝርዝር መረጃውን ይዘናል። እነዚህና ሌሎች ተጨማሪ መረጃዎችን ወደ እናንተ እናደርሳለን። ተከታተሉን ዘንድ በአክብሮት እየጋበዝን በቅድሚያ ወደምንመለከተው ርዕሰ ጉዳይ ስናልፍ፣ ህወሓት በአፍሪካ ህብረት የቀረበውን የአስቸኳይ ተኩስ አቁም ጥሪ እንደሚቀበለው አስታወቀ። ህወሓት የተኩስ አቁም ጥሪውን እንደሚያከብር ያስታወቀው ጦርነቱ እየተባባሰ በመጣበትና አፍሪካ ህብረት አፋጣኝ እርቅ እንዲወርድ እየጠየቀ ባለበት ወቅት ሲሆን፣ ዳግም ያገረሸው ጦርነትን ተከትሎ በሰሜን ምዕራብ ትግራይ በሽሬ ከተማ በሰላማዊ ሰዎች ላይ ጉዳት መድረሱን ዓለም አቀፍ ድርጅቶች እየገለጹ ነው። የተባበሩት መንግስታት ድርጅት፣ አሜሪካና ሌሎች ምዕራባውያን እየተባባሰ የመጣውን አስከፊ ግጭት ሰላማዊ እልባት እንዲያገኝ ጠይቀዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት በትናንትናው ዕለት ባወጡት መግለጫ መንግስትና ህወሓት በአፍሪካ ቀንድ ከፍተኛ ተወካይ በሚመራውና በዓለም አቀፉ ማህበረሰብ በሚደገፈው በደቡብ አፍሪካ ወደ ተጠራው የሰላም ድርድር ሊመጡ ይገባል ሲሉ አሳስበዋል። ተፋላሚ ኃይሎች ያለምንም ቅድመ ሁኔታ የተኩስ አቁም እንዲያደርጉ ያሳሰቡት ሙሳ ፋኪ ማሃማት የሰብአዊ አገልግሎቶች ወደ ነበሩበት እንዲመለሱም ጥሪ አቅርበዋል። ህወሓት በዓለም አቀፍ ደረጃ ድጋፍን ያገኘ የተኩስ ማቆም ስምምነት እንደሚያከብር ባወጣው መግለጫ ያስታወቀ ሲሆን፣ አስቸኳይ የተኩስ አቁም ጥሪ ለማክበር ዝግጁ ነን ብሏል። ዓለም አቀፉ ማህበረሰብ የኤርትራ ጦር ከትግራይ እንዲወጣ፣ ጦርነቱ በአስቸኳይ እንዲቆም ተግባራዊ እርምጃ እንዲወስድና የኢትዮጵያ መንግስት ወደ ድርድር ጠረጴዛ እንዲመጣ ግፊት እንዲያደርግም እንጠይቃለን ብሏል። የኢትዮጵያ መንግስት በጉዳዩ ላይ እስካሁን ያለው ነገር ባይኖርም፣ ይሁን እንጂ መንግስት በአፍሪካ ህብረት ጥላ ስር በሚካሄድ ድርድር ለመሳተፍ ዝግጁ መሆኑን በተለያዩ ወቅቶች ሲገልጹ መቆየቱ ይታወሳል። ከ2 ሳምንታት በፊት በአፍሪካ ህብረት አማካኝነት በደቡብ አፍሪካ ሊካሄድ ታስቦ የነበረው የሰላም ንግግር የኢትዮጵያ መንግስትና ህወሓት እንዲሳተፉ ጥሪ አቅርበው ሁለቱም ወገኖች ተሳታፊ ለመሆን ፈቃደኝነታቸውን ገልጸው ነበር። ነገር ግን ሊካሄድ የታሰበው ድርድር በሎጂስቲክ ምክንያት መራዘሙ ይታወሳል። የአሜሪካውን ከፍተኛ ዲፕሎማት በጣና ፎረም ላይ ያልጠበቁት ነገር ገጠማቸው። የአዲስ አበባ ዩኒቨርሲቲ ስር ያለው የሰላምና ደህንነት ኢንስቲትዩት የተዘጋጀው የ10ኛው የጣና ፎረም በባህር ዳር ተካሂዷል። በአፍሪካ ሰላምና ደህንነት ላይ ባተኮረው በዚህ ጉባኤ ላይ ከተለያዩ የአፍሪካ ሀገራት የተውጣጡ የሰላም፣ የፖለቲካና የደህንነት ምሁራን መሪዎችና ሌሎችም ተጋባዥ እንግዶች ተሳትፈውበታል። በዚህ ጉባኤ አንድ አካል የሆነው የአፍሪካ የሰላምና ደህንነት ስነ ምህዳርና ምላሾች በሚል ርዕስ ዙሪያ በተደረገው የፓናል ውይይት ላይ አፍሪካውያንና ምሁራን ከአውሮፓ ህብረት የአፍሪካ ቀንድ አምባሳደር ዶክተር አቴ ዌበር፣ በአፍሪካ ቀንድ የአሜሪካ አምባሳደር ማይክ ሀመር፣ የተባበሩት መንግስታት የአፍሪካ ቀንድ አምባሳደር ሃና ቴትህ፣ የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝና ሌሎችም ተገኝተውበታል። በዚህ ወቅት ታዋቂው የኬንያው የህግና ፖለቲካ ተንታኝ ፕሮፌሰር ፓትሪክ ሉሙምባንን ጨምሮ ሌሎች አፍሪካውያን ምሁራን ለአምባሳደር ሀመር ጥያቄ አቅርበዋል። ምሁራኑ ለአምባሳደር ማይክ ሀመር ካቀረቧቸው ጥያቄዎች መካከል አፍሪካ የራሷን ችግር በራሷ እንድትፈታ ለምን አትተዋትም? አሜሪካ በአፍሪካ ውስጥ ጉዳዮች ጣልቃ እየገባች ነው፣ እንዲሁም ቻይና ለአፍሪካ ከአሜሪካ በተሻለ መንገድ እየሰራች ነውና ሌሎችም ተያያዥ ጉዳዮች አንስተዋል። በውይይቱ ባህር ዳርንና አካባቢዋ ያላትን ውበት በማድነቅ የጀመሩት አምባሳደር ማይክ ሀመር በሰሜን ኢትዮጵያ ባሉ አካባቢዎች በርካታ ንጹሐን ዜጎች በጦርነት እየተጎዱና ሕይወታቸውን እያጡ በመሆኑ ጦርነቱ ሊያበቃ እንደሚገባ ተናግረዋል። ከአፍሪካ ምሁራን ለተነሳላቸው ጥያቄ ስሜት በተቀላቀለበት መንገድ ሀገራቸውን በሚከላከል መንገድ ምላሽ ሰጥተዋል። አፍሪካ ችግሯን በራሷ እንድትፈታ አሜሪካ ለምን አትሆንም በሚል ለቀረበላቸው ጥያቄ አፍሪካ በራሷ ችግሯን መፍታት ትችላለች ሲሉ ጥያቄ በመጠየቅ ምላሽ የሰጡት አምባሳደር ማይክ ሀመር እንደዛ ማድረግ የምትችል አይመስለኝም ሲሉም አክለዋል። እኔ ባህር ዳር የተገኘሁት ምን ማድረግ እንዳለባችሁ ለመንገር አይደለም። አፍሪካም ሆነች አሜሪካ ችግራቸውን ለመፍታት በጋራ መስራት ግን አለባቸው ሲሉም አምባሳደሩ ተናግረዋል። አምባሳደር ማይክ ሀመር አክለውም በአፍሪካ እንደ አሜሪካ ብዙ ገንዘብ ኢንቨስት ያደረገ ሀገር ወይም ተቋም የለም ሲሉ የአፍሪካውያንን ሕይወት በመታደግ ከአሜሪካ በላይ የሰራ ሀገርም የለም ሲሉ አክለዋል። ፍጹም ላንሆን እንችላለን። አሜሪካ በዓለም አቀፍ ደረጃ ያለባትን ኃላፊነት ታውቃለች። ነገር ግን በብዙ መንገድ ለአፍሪካ ድጋፍ እያደረግን እንገኛለን በሚል ከምሁራኑ ለተነሱላቸው ጥያቄዎች ምላሽ ሰጥተዋል። የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በበኩላቸው አሜሪካ ለአፍሪካ ድጋፍ እያደረገች ቢሆንም አሜሪካ ራሷን በምትችልበት መንገድ ድጋፍ እያደረገች አይደለም ሲሉ ለአምባሳደር ማይክ ሀመር ምላሽ ሰጥተዋል። አሜሪካ በተለይም ስንዴና መሰል የሰብአዊ እርዳታዎችን ለአፍሪካ ድጋፍ ብታደርግም አፍሪካ ከተረጅነት እንድትወጣ የሚደረግ ፖሊሲ የላትም ሲሉም ዋሽንግተንን ተችተዋል።
በቱኒዚያ በሺዎች የሚቆጠሩ የተፎካካሪ የፓርቲ አባላት ፕሬዚዳንት ሰኢድን ለመቃወም አደባባይ ወጥተዋል። በሺዎች የሚቆጠሩ ተቃዋሚዎች በቱኒዚያ ዋና ከተማ ጎዳናዎች ላይ የሀገሪቱን ፕሬዝዳንት ለመቃወም አደባባይ የወጡ ሲሆን፣ እርስ በርስ ጭምር የሚቃረኑ የፖለቲካ ፓርቲ አባላት የተቃውሞ ሰልፎችን በመዲናዋ ቱኒዝ አካሂደዋል። የተቀናቃኝ ፓርቲዎች ከ2011 ህዝባዊ አመፅ በኋላ የተገኘውን ዲሞክራሲያዊ ጉዞ እየቀለበሱ ነው ያሏቸውን ካይሲ ሰኢድን አምባገነን ሲሉ አውግዘዋል። የምግብና የነዳጅ እጥረት ለፈጠረው የሀገሪቱ የኢኮኖሚ ቀውስ ተጠያቂ አለባቸው ሲሉም የተቹ ሲሆን፣ የፕሬዝዳንት ሰኢድ ተቺዎች መፈንቅለ መንግስት ከማድረግ ባለፈ ቱኒዚያን በአንድ ሰው የሚመራ ፍጹም አምባገነናዊነት ለመመለስ ሞክረዋል ሲሉም ይከሷቸዋል። በአውሮፓውያኑ 2021 ጠቅላይ ሚኒስትሩን አሰናብተው ፓርላማውን ካገዱ በኋላ ከአንድ ዓመት በኋላ ፕሬዝዳንቱ የአንድ ሰው አገዛዝ የሚያጸድቀውን ህገ መንግስት እንዲያልፍ ቢሞክሩም በተቃዋሚ ፓርቲዎች ድምፅ ውድቅ ተደርጓል። አዲሱ ህገ መንግስት በአውሮፓውያኑ 2011 ከተካሄደው የአረብ አብዮት በኋላ የተቀረውንና የቱኒዚያን የቀድሞ አምባገነን መሪውን ዚኒ አል አበዲን ቤን አሊን ከስልጣን ያስወገደውን ተክቷል። ይህ የሀገሪቱ መሪ ሙሉ የስራ አስፈጻሚውን እንዲቆጣጠር፣ የሰራዊቱ የበላይ አዛዥ እንዲሆንና ያለ ፓርላማው እውቅና መንግስትን የመሾም አቅም ሰጥቷቸዋል። ፕሬዚዳንት ሰይድ የፖለቲካና የኢኮኖሚ ውድቀትን ለመስበር አስፈላጊ ነበር ብለው ይሞግታሉ። ማሻሻያዎቹ የ2011 አብዮትን መንፈስ ያማከሉና ወደፊት የተሻለ እንደሚሆን ተናግረዋል። ደጋፊዎቹም ውሳኔውን በደስታ ተቀብለዋል። ሀገሪቱ የብልሹ አሰራርንና ሙስናን ለመቅረፍ ጠንካራ መሪ ትፈልጋለች በማለት ነው የሚደግፉት። ታላቋ ሰይጣን የሆነችው አሜሪካ ሁከትና ሽብር እያነሳች ነው ስትል ኢራን ከሰሰች። የኢራን ፕሬዝዳንት ኢብራሂም ራይሲ ከአንድ ወር ገደማ በፊት በኢራን መንግስት ማረሚያ ቤት ውስጥ ሕይወቷ ያለፈውን የማሳ አሚኒን ሞት በመቃወም የተደረጉ የተቃውሞ ሰልፍ እንደሚደግፉ የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን መናገራቸውን ተከትሎ ሁከት አስነስተዋል ሲሉም ከሰዋል። የተቃውሞ ሰልፉ የተጀመረው በመስከረም አጋማሽ ላይ ሲሆን፣ የ22 ዓመቷ አሚኒ ለ3 ቀናት ያህል በኢራን የስነ ምግባር ፖሊሶች ቁጥጥር ስር ውላ ሕይወቷ ማለፉን በቴህራን ቁጣ መቀስቀሱም የሚታወስ ሲሆን፣ የአሜሪካው ፕሬዝዳንት አስተያየት ሁከት፣ ሽብርና ለጥፋት የሚያነሳሳ ነው ሲሉ ራይሲ ተናግረዋል። አሜሪካን ታላቋ ሰይጣን ብለው የሰየሙት የኢራን ሪፐብሊክ መስራች አያቶላህ ሩሆላህ ልክ ናቸው፣ ዘላለማዊ ቃል ለማስታወስ ያስፈልጋል ሲሉም አክለዋል። የፕሬዝዳንቱ ጽህፈት ቤት ባወጣው መግለጫ እንደገለጸው የጠላት ሴራ ለማክሸፍ፣ የዜጎች ችግርን ለመፍታት ውጤታማ እርምጃዎችን ለመውሰድ መቃወም አለበት ብሏል። በተቃውሞ በርካታ ሰዎች የተገደሉ ሲሆን፣ አብዛኞቹ ሰልፈኞች ቢሆኑም የጸጥታ ኃይሎች አባላትም ሕይወታቸውን ካጡ መካከል ናቸው ተብሏል። በመቶዎች የሚቆጠሩ ተቃዋሚዎችም ታስረዋል ተብሏል። የተከበራችሁና የተወደዳችሁ የትህትና ቲዩብ አድማጭ ተመልካቾቻችን፣ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እጅግ እናመሰግናለን። ለቻናሉ አዲስ የሆናችሁ ቻናሉን like፣ subscribe እንዲሁም share በማድረግ ቤተሰብ እንድትሆኑ በድጋሚ እንጠይቃለን።